ኢማምነትና ኢማምን መከተል። ሰጋጆች ለኢማምነት ይበልጥ ተገቢው ማን ነው የሚለውን በመወሰኑ ላይ ብዙ ጊዜ ይለያያሉ። ፉቃሃ ከምዕተ ዓመታት በፊት ይህን ያረጋገጡት ሲሆን ለኢማምነት ይበልጥ የአላህን መጽሐፍ ቁርአንን ይበልጥ የቀራ ነው። ከዚያ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የበለጠ የሚያውቅ ነው። በመቀጠልም በሂጅራ ወይም በስደት ቀዳሚ የሆነ ሰው ነው። ሂጅራ በማይኖርበት ሁኔታ ተውበት በማድረግና ኃጢአቶችን ጥሎና ተጸጽቶ በመሰደድ ቀዳሚ የሆነ ሰው ነው። ከዚህ ሁሉ መመዘኛ በኋላ እድሜ ግምት ውስጥ ይገባል። ይህም በሁሉም መመዘኛዎች ሁሉም እኩል በሚሆኑበት ሁኔታ ነው። ይህ ቅደም ተከተል በነቢዩ ሰለላሁ ዐለይሂ ወሰለም ቃል መሰረት የተረጋገጠ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን በኢማምነት የሚመራው ከመካከላቸው ይበልጥ የአላህን መጽሐፍ ቁርአንን የቀራ ነው። በቂራአው እኩል ከሆኑ ሱናን ይበልጥ የሚያውቀው ነው። በሱናም እኩል ከሆኑ በሂጅራ ቀዳሚው ነው። በሂጅራ እኩል ከሆኑ በመስለም የሚቀድመው ነው ብለዋል። መስጊዱ መደበኛ ኢማም ካለው ኢማሙ የቤቱ ባለቤት ወይም በቦታው የማዘዝ ስልጣን ያለው ሰው በሚሆንበት ጊዜ ግን ከሌሎች ይልቅ ራሱ ቀዳሚ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ለሌላው ሰው ስልጣኑ ስር ባለው ቦታ ኢማሙ አይሁን፣ ከእርሱ ፈቃድ ውጭም በቤቱ የእንግዳ ማስቀመጫ ቦታው ላይም አይቀመጥ ብለዋልና። ተከትሎ የሚሰግደው መእሙም አንድ ብቻ ከሆነ ከኢማሙ በስተቀኝ አጠገቡ መቆም ሱና ነው። ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ መሰረት አንድ ሌሊት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመስገድ በስተግራቸው ስቆም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኋላ የራሴን ይዘው በቀኛቸው በኩል አደረጉኝ ብለዋል። ጀማዓው ሁለትና ከዚያ በላይ ከሆነ ኢማሙ ከረድፉ ፊት ለፊት መሃል ላይ ይቆማል። ጃቢር ረዲየላሁ ዐንሁ ባስተላለፉት ሐዲስ መሰረት አንደኛቸው ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በስተቀኝ ቆመ፣ ሌላኛው ደግሞ በስተግራቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሁላችንንም እጆቻችንን በመያዝ ከኋላቸው እስካቆሙን ድረስ ገፉን ብለዋልና። ሶፍ ሞልቶ መቆሚያ ማጣትን የመሳሰለ በቂ ምክንያት ሳይኖር ከሶፍ በኋላ ለብቻው የሚሰግድ ሰው ሰላቱ ትክክለኛ አይሆንም። ሴቶችን በተመለከተ ግን ነገሩ ለየት ይላል። ሴቶች በጀማዓ ከሰገዱ ኢማሟ በሰፋቸው መሃል ከነሱ እኩል መቆምና ከፊት ለፊታቸው አለመሆን ሱና ነው። ሴት ከአንድ ወንድ ጋር ከሰገደች ከጀርባው ትቆማለች። ከብዙ ወንዶች ጋር ከሰገደች ደግሞ ከረድፉ ኋላ ትቆማለች። ነቢዩ ሰለላሁ ዐለይሂ ወሰለም በላጩ የሴቶች ሶፍ የመጨረሻው ነው፣ መጥፎው ደግሞ የመጀመሪያው ነው ብለዋልና። ዑለማ ካነሷቸው ነጥቦች መካከል አንድ ሰው በቤቱ ሆኖ በድምጽ ማጉያ ወይም በሬዲዮ አማካኝነት የኢማሙን ድምጽ እየሰማ ኢማሙን መከተል ትክክል አለመሆኑ አንዱ ነው። ሶፉ የተያያዘ እስከሆነ ድረስ ከመስጊድ ውጪ ሆኖ ኢማሙን ተከትሎ መስገድ ግን ትክክለኛ ነው። የኢማሙን ድምጽ እስከሰሙ ድረስ መእሙሞች ከመስጊዱ ጣሪያ ላይ ወይም በምድር ቤቱ ሆነው ተከትለው መስገድም ትክክለኛ ነው። ሰጋጆች ደጋግመው ከሚጠይቋቸው ጉዳዮች መካከል የግዴታ ሶላት የሚሰግድ ሰው ሱና የሚሰግድ ኢማምን ተከትሎ መስገድና ተቃራኒው ትክክለኛ ነው ወይ የሚለው አንዱ ነው። መልሱ ሁለቱም ትክክለኛ ነው፣ ይቻላል ይባላል። ለምሳሌ ያመለጠውን የጀማዓ ሰላት አጅር ለማግኘት ተራዊህ የሚሰግድ ኢማምን ተከትሎ የዒሳን ፈርድ ሰላትን መስገድ ትክክለኛ ነው። ሙዓዝ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይሰግዱና ወደ ሰዎቻቸው መንደራቸው መጥተው ያሰግዷቸው ነበርና። መእሙም ኢማምን የሚከተል ሰጋጅ አንድን የሰላት ክንዋኔ ኢማሙን ተከትሎ ወዲያው በመፈጸም በእርሱ መመራት ይኖርበታል። ነቢዩ ሰለላሁ ዐለይሂ ወሰለም ኢማም የተደረገው ሊመሩበት ነውና ብለዋል።
አላሁ አክበር ሲል አላሁ አክበር በሉ፣ ለሩኩዕ ሲያጎነብስ አጎንብሱ፣ ሱጁድ ሲወርድም ሱጁድ ውረዱ ብለዋል። በየትኛውም የሰላት ክንዋኔ ኢማሙን መቅደም ነቢዩ ሰለላሁ ዐለይሂ ወሰለም አጥብቀው ሲከለክሉ እንዲህ ብለዋል። አንዳችሁ ከኢማሙ በፊት ራሱን ቀና ሲያደርግ ራሱን የአህያ ራስ እንዳያደርግ ወይም መልኩን ወደ አህያ መልክ እንዳይለውጠው አላህን አይፈራምን? ማስጠንቀቂያው ረስቶ ከኢማሙ የቀደመ ሰጋጅን የማይመለከት ሲሆን ወዲያውኑ ተመልሶ ኢማሙን የመከተል ግዴታ አለበት። ለኢማም በመክፈቻው ተክቢራና በፋቲሐ መካከል የመክፈቻውን ዱዓ ለመቅራት ዝም ማለት የተደነገገ ነው። በፋቲሐ ቅራአና በሱራ መካከል ኢማሙ ዝም ስለማለቱ በሱና የተረጋገጠ ነገር የለም። ማእሙሙ በኢማሙ ዝምታ ጊዜ ውስጥ ፋቲሐ የሚቀራ ሲሆን ኢማሙ ቅራአውን ካበቃ በኋላ ከሩኩዕ በፊት ያለው ዝም ይላል። አንድ ሙስሊም ሰላት ቢያመልጠውና ሰግዶ መክፈል ቢፈልግ ድምጽ ከፍ የሚደረግበትን ሰላት በቀን ሰግዶ የሚከፍል ቢሆን፣ ለምሳሌ ፈጅር ሰላት አምልጦት ከዙሁር በፊት ነቅቶ ሰግዶ የሚከፍል ሰው ድምፁን ከፍ አድርጎ ይቀራል። ድምጽ ዝቅ የሚደረግባቸውን ሰላቶች ሌሊት ሰግዶ የሚከፍል ቢሆን እንኳ ድምፁን ሳያሰማ ይቀራል። ለምሳሌ ዐስር አምልጦት ከመግሪብ በኋላ ሰግዶ የሚከፍል ሰው ድምፁን ዝቅ አድርጎ ይቀራል። በነፍል ወይም በሱና ሰላቶች ላይ ግን ድምጽ ሳያሰማ መቅራት ሱና ሲሆን ድምጽ ከፍ ስለመደረጉ ማስረጃ ያላቸው እንደ ተራዊሕና ኹሱፍ ሰላት ያሉት በዚህ ውስጥ አይጠቃለሉ። ሸሪዓው በገርነቱ ግዴታ ያልሆነ ነፍል ተጨማሪ ሰላትን ተቀምጦ የሰገደ ሰው ትክክለኛነት ያጸና ሲሆን ቆሞ የሰገደው ሰው ግማሽ ምንዳ ያገኝበታል። ነቢዩ ሰለላሁ ዐለይሂ ወሰለም ቆሞ ቢሰግድ በላጭ ነው። ተቀምጦ የሰገደ ሰው የቆመ ሰው አጅር ግማሽ አለው። ተኝቶ የሰገደ ሰው ተቀምጦ የሰገደ ሰው ግማሽ ምንዳ አለው ብለዋል። በፈርድ ሰላት ግን ቆሞ መስገድ እስከቻለ ድረስ ተቀምጦ የተሰገደ ሰላት ትክክለኛ አይሆንም። አንድ ሙስሊም ዑዝር ያለበት ሆኖ ተቀምጦ ከሰገደ ግን ሙሉ አጅር ያገኛል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የአላህ አገልጋይ ቢታመም ወይም መንገደኛ ቢሆን ቤቱ እያለና በጤናማነቱ ይሰራው ከነበረ ዒባዳ እኩል ይጻፍለታል ብለዋልና። ሊነሱ ከሚችሉ ጥያቄዎች አንዱ ሐደት ያለበት ጠሃራ የሌለውን ሰው ተከትሎ መስገድን የሚመለከት ሲሆን ሐደት ያለበት መሆኑ ሰላቱ ካበቃ በኋላ ብቻ የታወቀ ካልሆነ በስተቀር ጠሃራ የሌለውን ሰው ተከትሎ መስገድ ትክክለኛ አይደለም። በዚህ ሁኔታ የመእሙሙ ሰላት ትክክለኛ ሲሆን ኢማሙ ግን ሰላቱን እንደገና መስገድ ይኖርበታል። መእሙሙ ከኢማሙ ጋር ሩኩዕ ለማድረግ ከደረሰ ረክዓውን ደርሶበታል። ነቢዩ ሰለላሁ ዐለይሂ ወሰለም ለሩኩዕ የደረሰ ሰጋጅ ለረክዓው ደርሷል ብለዋልና።